በቻይናው የኮንስትራክሽን ኮሚኒኬሽን ኩባንያ በባህር ዳር ከተማ በአባይ ወንዝ ላይ እየተገነባ የሚገኘውን ተለዋጭ ድልድይ የግንባታ ሂደት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ተመልክተዋል። የፕሮጀክቱ ምክትል ተጠሪ ኢንጂነር ፍቅረ ስላሴ ወርቁ ፕሮጀክቱ ከተጀመረ 22 ወራት ማስቆጠሩን ገልጸዋል። በአሁኑ ወቅት አጠቃላይ ስራው 41% መድረሱን የተናገሩት ኢንጂነሩ ግንባታው በተለያዩ ምክንያቶች መጓተቱን ገልጸዋል። የድልድዩን ግንባታ በአጭር ጊዜ ለማጠናቀቅ ቀንና ሌሊት እየተሰራ መሆኑን በመጠቆም
40.12% የፕሮጀክቱን ስራ ከውነናል። መከወን የነበረብን 69% ያህሉን ነበረ። እንደ ሀገር ባጋጠሙ ኮቪድ፣ የ security issue፣ construction material shortage እንዲሁም ደግሞ የአባይ ወንዝ የተወሰነ ሞልቶ ስለነበረ ከዛ ጋር ተያይዞ ፕሮጀክቱ ትንሽ መጓተት አሳይቷል። ቢሆንም ግን የስራ ተቋራጩ የሰው ኃይል አጠናክሮ እንዲሁም አስፈላጊ resource ኦችን አሟልቶ የስራ ሰዓቶችንም ቀንና ማታ extend አድርጎ schedule ኡን cope up ለማድረግ እየሰራ ያለበት ሁኔታ ነው ያለው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የድልድዩ ግንባታ ሲጠናቀቅ ያሉትን ማህበራዊና ኢኮኖሚያዊ ፋይዳዎች ይገልጻሉ።
አጠቃላይ የግንባታ ሁኔታ ስናየው በጥራትና በጥሩ ሁኔታ እየሄደ ነው። ይሄ ድልድይ በአጭር ጊዜ ተጠናቆ ለከተማችንም ለሀገራችንም እድገት የበኩሉን አስተዋጽኦ እንዲያደርግ ጥረት እናደርጋለን ብለን ወስደናል። በመሆኑም ለቱሪስት አገልግሎት ሊሆን ይችላል፣ ሀብት ሊያመነጭ ይችላል። የባህር ዳር ከተማ ሕዝብ በራሱ በአንድ ድልድይ ብቻ ያለውን መጨናነቅ በጣም ይፈታል። ስለዚህ የትራንስፖርት ቀልጣፋነትን ያመጣል። አጠቃላይ ጎንደርን፣ መተማንና ሱዳንን የሚያገናኘው በዚህ መስመር አልፎ ስለሚሄድ የትራንስፖርት አገልግሎቱ፣ የኢኮኖሚ ግንኙነቱ የበለጠ እንዲጠናከር የራሱን አስተዋጽኦ ያደርጋል። ከዚህም በላይ መንገዱ በጣም ትልቅ እና የተዋበ ስለሆነ ለቱሪስት አገልግሎትም ይውላል።
ርዕሰ መስተዳድሩ በአባይ ወንዝ ላይ እየተገነባ ያለው ድልድይ በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ የክልሉ መንግስት የድርሻውን ይወጣል ብለዋል።
ይሄ ድልድይ በአጭር ጊዜ ተጠናቆ ለከተማችንም ለሀገራችንም እድገት የበኩሉን አስተዋጽኦ እንዲያደርግ ጥረት እናደርጋለን ብለን ወስደናል።
ዶክተር ይልቃል አዲስ የተሾሙ የስራ ኃላፊዎች ከህብረተሰቡ ጋር በመሆን በክልሉ የተጀመሩ ፕሮጀክቶች በተያዘላቸው የጊዜ ሰሌዳ እንዲጠናቀቁ በልዩ ትኩረት ይሰራል ብለዋል።
በየደረጃው ያለው አመራር ልማት እንዳይዘገይ በተባለው ቀን እንዲጠናቀቅ አንዱ ወሳኝ የሚሆነው ፕሮጀክቶች በታለመላቸው ጊዜ ጀምረው በታለመላቸው ጊዜ እንዲያጠናቅቁ ከማንኛውም ንክኪ የልማት ቦታዎች ነፃ መሆን አለባቸው። ይሄን ለማድረግ የሚያስችል አመራር ከህዝቡ ጋር ሆኖ መስጠት አለባቸው ብዬ አስባለሁ።
የድልድዩ ግንባታ በተያዘለት ጊዜ እንዲጠናቀቅ ህብረተሰቡ የድርሻውን እየተወጣ መሆኑን የአካባቢው ማህበረሰብ ተወካዮች ገልጸዋል።
ህብረተሰቡ ማንም ሳይጎተኩተው ራሱ የለውጥ ቦታ እያገኘ ወደ ከተማ አስተዳደሩ በሚመራው ቦታ እንደሚሄድ ፈቃደኛ ነው።
በ1.4 ቢሊዮን ብር ወጪ እየተገነባ የሚገኘው የአባይ ድልድይ ሲጠናቀቅ ከ100 ዓመታት በላይ አገልግሎት እንደሚሰጥ ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።